ሰላም ሰላም ቅዱሳን፣ ሰላም ለእናንተ ይሁን። በእግዚአብሔር ሰላምታ ሰላም እላችኋለሁ። ዛሬ አንድ መልእክት ወደ እናንተ ይዤ መጥቻለሁ። እሱም ደግሞ ዮሐንስ ወንጌል ላይ ምዕራፍ 18 ቁጥር 37 እንዲሁም ደግሞ ቁጥር 38 ላይ አንድ ቃል እናያለን። ጲላጦስም ታዲያ ንጉሥ ነህን ማለት ነው አለው ይላል። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህ ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው ይላል። ከዛ በኋላ አንድ ጲላጦስ ያነሳው ጥያቄ እናያለን። ጲላጦስም እውነት ምንድን ነው አለው ይላል። ከላይ ኢየሱስ ተናግሯል አንድ ነገር፣ ለእውነት ልመሰክር መጣው፣ ወደዚህ ምድር መጣው አለው። ይህንን ተደግፎ ጲላጦስ ደግሞ እውነት ምንድን ነው ብሎ ግራ እንደተጋባ አይነት ሰው ሆኖ ጥያቄ ሲጠይቅ እናየዋለን፣ ኢየሱስን ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 17 ቀደም ብሎ መልሱን እናገኘዋለን። እንደዚህ ይላል ቁጥር 17 ላይ ቃልህ እውነት ነው፣ ቃልህ እውነት ነው፣ ቃልህ እውነት ነው፣ በእውነት ቀድሳቸው ይላል መልሶ። እዛ ጋር ደግሞ ምን ይላል ጲላጦስ? እውነት ምንድን ነው አለው። ኢየሱስ ለእውነት ልመሰክር መጥቻለሁ አለ። ወደዚህ ምድር የመጣሁት ስለ እውነት ነው፣ እውነትን ልመሰክር ነው አለ። ከዛ ጲላጦስ ደግሞ እውነት ምንድን ነው ብሎ ጥያቄ ይጠይቀዋል። ይህንን ቃል ደግሞ ምላሽ የምናገኘው ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ እንደዚህ ይላል፣ ቃልህ እውነት ነው ይላል። ምን? ቃልህ። ስለዚህ እውነት ምንድን ነው ማለት ነው? ቃሉ ነው ማለት ነው። ይህ የእግዚአብሔር ቃል ነው እውነት። ስለዚህ ቃሉ ባለበት ሁሉ እውነት አለ ማለት ነው። እውነትን እውነት የምንለው ቃሉ ሲኖር ነው። ያለ ቃሉ የሆኑ ነገሮች ሁሉ፣ ቃሉ የሌለበት ቦታ ሁሉ እውነት ነው ማለት አንችልም። ስለዚህ መልሶ ደግሞ ምን ይላል? በእውነት ቀድሳቸው ይላል። ሰው የሚቀደሰው በምንድን ነው? በእውነት ነው። እውነት ምንድን ነው? ቃሉ ነው። ስለዚህ በእውነት ቀድሳቸው ሲል በምን ቀድሳቸው እያለ ነው ማለት ነው? በቃልህ ቀድሳቸው እያለ። ሰው የሚቀደሰው በቃሉ ነው ማለት ነው። ስለዚህ በቃሉ ነው ሰው ምን የሚለው? የሚቀደሰው። ስለዚህ እውነት ምንድን ነው ላለው ቃል እውነት ቃሉ ነው። የእግዚአብሔር ቃል ነው እውነት። የእግዚአብሔር ቃል የሌለበት ቦታ ሁሉ እውነት የለም ማለት ነው። ስለዚህ ይህ የእግዚአብሔር ቃል ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትመለከቱ ጸጋና እውነትን ተሞልቶ በእኛ አደረ። ምንን ተሞልቶ? ጸጋና እውነትን ይላል። አያችሁ፣ እውነት የት ነው ማለት ነው? በእኛ ውስጥ አደረ። ምንን ተሞልቶ? ጸጋን ተሞልቶ። ስለዚህ ቃልም ስጋ ሆነ ይላል። አያችሁ፣ ቃል ስጋ ሆነ ይላል፣ ከላይ ማለት ነው። ቃል ስጋ ሆነ ይላል። ያ ቃል ስጋ የሆነው ማነው ማለት ነው? ኢየሱስ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ቃል ስጋ ሆነ የሚለው ቃል እውነትና ጸጋን ተሞልቶ በእኛ አደረ። ማንን ነው እያወራ ያለው? ስለ ኢየሱስ ነው እያወራ ያለው። ስለዚህ እውነት ማን ነው ማለት ነው? ዞሮ ኢየሱስ ነው ማለት ነው። እውነት ምንድን ነው? ቃል ነው። ቃል ማን ነው? ኢየሱስ ነው። ኢየሱስ ምንድን ነው ማለት ነው? እውነት ነው። ስለዚህ እውነት ማን ነው እያለ ነው ማለት ነው? ኢየሱስ ነው ማለት ነው። ስለዚህ ኢየሱስ የሌለበት ቦታ ሁሉ እውነት የለም። እውነት ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ስንሄድ ኢየሱስም እንዲህ አለ ይላል፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። እኔ ምንድን ነኝ አለ? እውነት ነኝ አለ። አያችሁ፣ እዛ ጲላጦስ እውነት ምንድን ነው አለ። ስለዚህ ቃልህ እውነት ነው ይላል። ያ የእግዚአብሔር ቃል የሆነው ማን ነው? ኢየሱስ ነው። ኢየሱስ ደግሞ ምንድን ነው? እውነት ነው። እውነት ደግሞ ኢየሱስ ከሆነ፣ ቃሉ ደግሞ ኢየሱስ ከሆነ፣ ኢየሱስ ምንድን ነው ማለት ነው? እውነት ነው። ስለዚህ እውነት ምንድን ነው ላለው እኔ ነኝ እያለ ነው። ኢየሱስ እውነት እንደሆነ፣ ኢየሱስ ቃሉ እንደሆነ፣ ኢየሱስ የሰዎች ሁሉ መደምደሚያ መነሻም መጀመሪያም እውነት የሆነው ኢየሱስ ነው። ኢየሱስ በሌለበት ቤት ውስጥ እውነት የለም። ኢየሱስ ባለበት ቤት ውስጥ ደግሞ እውነት አለ። ኢየሱስ የእውነት ሁሉ መጀመሪያ ነው። የእውነት ሁሉ መጨረሻ ነው። ወደ አብ ለመግቢያም መንገድ የሆነው እውነት እሱ ስለሆነ ነው።
እሱ ባይኖር ኖሮ ወደ አብ መድረሻ መንገድ አይኖርም። ስለዚህ መንገድም የሚገኘው እውነት ካለ ነው። እውነተኛ አቅጣጫን የሚጠቁም እኮ እውነተኛ የሆነ መንገድ ሲኖር ነው። ስለዚህ ዛሬ ለዓለም ሁሉ የሚሆን፣ ለሰዎች ሁሉ የሚሆን እውነተኛ ማን ነው ካልን ኢየሱስ ባለበት ነው። ኢየሱስ ባለበት ስፍራ ሁሉ እውነት አለ። ስለዚህ ያ እውነት ደግሞ ቃሉ ነው። የሰው ልጆች ደግሞ ሊቀደሱ የሚችሉት ኢየሱስ ካለ ብቻ ነው። ኢየሱስ ባለበት ሕይወት፣ ኢየሱስ ባለበት ቤት ምን አለ ማለት ነው? ቅድስና አለ ማለት ነው። ስለዚህ አንድ ነገር ላወራችሁ ነው። ቅድስና በኢየሱስ ነው ያለው። ቅድስና በእውነት ከሆነ የሚገኘው ያ እውነት ቃሉ ነው። በቃልህ ቀድሳቸው ይላል። ሰው ያለ እግዚአብሔር ቃል ሊቀደስ አይችልም። ያ የእግዚአብሔር ቃል ደግሞ ኢየሱስ ብቻ ነው። ስለዚህ ቃልም ስጋ ሆነ ስለሚል ያ ቃል ደግሞ ስጋ የሆነው ኢየሱስ ጸጋንና እውነትን ተሞልቶ በእኛ ያደረው የእግዚአብሔር ቃል የሆነው ያ ኢየሱስ ክርስቶስ በሱ ብቻ ነው ሰው የሚቀደሰው። ያለ ኢየሱስ ቅድስና የሚፈልጉ ብዙ ሰዎች አሉ። በዚህ ምድር ላይ ቅድስናን በስራ ለማግኘት፣ በተለያየ አቅጣጫ ለማግኘት ብዙ የሚያደርጉ አሉ። ነገር ግን ያለ እውነት ቅድስና የለም። ያለ ቃሉ ቅድስና የለም። ያ ቃልና እውነት ደግሞ ኢየሱስ እኔ ነኝ ብሏል። ቃልም ስጋ ሆነ እውነትንና ጸጋን ተሞልቶ በእኛ አደረ የሚለው ኢየሱስን አያችሁ። ኢየሱስ በማይገኝበት ቦታ ሁሉ ቅድስና የለም ማለት ነው። ስለዚህ ቅድስና የሚገኘው በኢየሱስ ነው። ስለዚህ ጲላጦስ ለመሰከረው ለጠየቀው ጥያቄ ኢየሱስ ቀድሞ መልሱን ተናግሮት ነበር። እኔ ለእውነት ልመሰክር መጥቻለሁ። ስለዚህ ኢየሱስ ክርስቶስ ስለ እውነት መሰክራለሁ ሲል ስለ ራሱ እየመሰከረ ነው ማለት ነው ዞሮ ዞሮ። ስለዚህ ስለ እውነት እመሰክራለሁ ካለ ምስክርነቱም ስለ ራሱ ነው ማለት ነው። ስለዚህ ምስክርነቱ ኢየሱስ ተኮር ነው። ኢየሱስ ተኮር ያልሆኑ ወንጌሎች፣ ኢየሱስ ተኮር ያልሆነ የትኛውም ነገር ቅድስና የለበትም። ኢየሱስ ተኮር ያልሆነ የትኛውም ነገር በሕይወታችን ላይ ምንም የሆነ አቅጣጫ ሊመራን አይችልም ማለት ነው። ስለዚህ ዛሬ እውነት ምንድን ነው ለምንለው በዓለም ላይ ብዙ እውነት የሚባሉ ነገሮች አሉ። ኢየሱስ የሌለበት ቤት፣ ኢየሱስ የሌለበት life፣ ኢየሱስ የሌለበት ነገር ሁሉ እውነት የለም። እውነት ከሌለ ደግሞ ቅድስና የለም። በእውነት ቀድሳቸው ስለሚል፣ ስለዚህ ሰው ሁሉ ቅድስናን ማግኘት የሚቻለው፣ ሰው ሁሉ መንገድን ማግኘት የሚችለው እውነት ሲኖረው፣ ይህ እውነት ደግሞ የናዝሬቱ ኢየሱስ ነው። ለጲላጦስ የመሰከረው ኢየሱስ ስለ ራሱ፣ ኢየሱስ ስለ እውነት ልመሰክር መጥቻለሁ ሲለው ስለ ራሴ ልመሰክር መጥቻለሁ እያለው ነበር። ስለ ራሱ የመሰከረ ሰው የመጀመሪያ ኢየሱስ ክርስቶስ ብቻ ነው። ምክንያቱም ምን ማለት መሰላችሁ? ሰው ስለ ራሱ ሊመሰክር ይችላል፣ እውነት ሊሆን አይችልም ምስክርነቱ። ኢየሱስ ግን ስለ ራሱ መስክሮ እውነትን እውነት ማለት የሚችልበት የእግዚአብሔር ቃል እናያለን። ስለዚህ ሰው የሚቀደሰው በእግዚአብሔር ቃል ነው። ሰው የሚቀደሰው በእውነት ነው። ሰው ደግሞ በእውነትና በቃሉ የሚቀደስ ከሆነ እውነት ምንድን ነው? ቃሉ ነው። ቃሉ ደግሞ የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ያለበት ስፍራ ሁሉ እውነት አለ ማለት ነው። ያ ደግሞ ኢየሱስ ነው። ኢየሱስ ባለበት ሁሉ ደግሞ ቅድስና አለ ማለት ነው። ስለዚህ ዛሬ በእናንተ ዘንድ ይሄንን ቃል ጲላጦስ ካነሳው ቃል የተነሳ ወደ እናንተ የመጣሁበት ምክንያት እውነትን ይዘናል ወይ? እውነት ለኛ ምንድን ነው? እውነት ለኛ ምንድን ነው? እውነት ማን ነው? ሰው ሊቀደስበት የሚችለው በምንድን ነው? ሰው የሚቀደስበትን ቃሉን ይዟል ወይ? ሰው የሚቀደስበትን እውነትን ይዟል ወይ? እሱም ማን ነው የሚለውን ስናስብ ኢየሱስ ክርስቶስ ጌታችን እንደሆነ እናያለን ማለት ነው። ስለዚህ ለእኔ እውነት ኢየሱስ ነው ማለት ነው። ለእኔ እውነት ኢየሱስ ነው ማለት ነው። ለእኔ እውነት ቃሉ ነው ማለት ነው። ለእኔ የምቀደስበት ቃሉ ነው ማለት ነው። ያ ቃሉ ኢየሱስ ነው። ያ ኢየሱስ ደግሞ እውነት ነው። ስለዚህ ለእኔ ቅድስና፣ ለእኔ እውነትም፣ ለእኔ ጅማሬውም መደምደሚያውም ሁሉ ነገሬ እውነት የሆነልኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለሱ ልመሰክር እኔም ተጠርቻለሁ ማለት ነው። ስለዚህ ለእኔና ለእናንተ ቅዱሳን ሁል ጊዜ የእውነት መነሻም መደምደሚያም ኢየሱስ ባለበት ሕይወት ውስጥ መኖር ነው ማለት ነው። እውነት አለ ማለት ኢየሱስ አለ ማለት ነው። ኢየሱስ በሌለበት ስፍራ እውነት እንደሌለ ልናውቅ እንችላለን። ኢየሱስ የሌለበት ቦታ ሁሉ ቃሉ የለም። ኢየሱስ ያለበት ቤት እውነት ቃሉ አለ። ኢየሱስ ያለበት ቤት ቃሉ ካለ እውነት አለ ማለት ነው። ስለዚህ የእግዚአብሔር ቃልን በዚህ አጋጣሚ ስፍራ ልንሰጠው ይገባል። ኢየሱስ ክርስቶስ ቃሉ እሱ እንደሆነ ካወቅን፣ የእግዚአብሔር ቃል የሆነው ኢየሱስ እንደሆነ ካወቅን፣ ኢየሱስ ደግሞ ቃሉ ነው ማለት ነው። ቃሉ ደግሞ ኢየሱስ ከሆነ ቃሉና ኢየሱስ አብረው ነው የሚሄዱት። አንዳንድ ጊዜ ሰዎች ኢየሱስን ብለው ትኩረት የሰጡ መስሏቸው ቃሉ ላይ የሉም። ቃሉ ላይ ከሌሉ ኢየሱስ ላይ የሉም። ትንቢት እንኳን ራሱ ከቃሉ የሚጣረስ ከሆነ እውነት ሊሆን አይችልም ማለት ነው። ቃሉ የሌለበት ትንቢት፣ ቃሉ የሌለበት ምስክርነት ኢየሱስ የሌለበት ነው። ስለዚህ ኢየሱስ የሌለበት ደግሞ እውነት የሌለበት ነው። ስለዚህ ሚዛናዊ ሊያደርገን የሚችለው እውነት እንዳለ የሚነግረን ቃሉ ነው። ቃሉ ኢየሱስ ስለሆነ ማለት ነው። ስለዚህ ለእኔና ለእናንተ እውነት ምንድን ነው? ቃል ነው ማለት ነው። ቃሉም ኢየሱስ ነው። ኢየሱስ ደግሞ ቃል ነው። በቃል ነው መቀደስ ያለው። ቃል ባለበት ስፍራ ቅድስና አለ። ያ ቃል ደግሞ ኢየሱስ እንደሆነ ዛሬ ወደ እናንተ ይህን ሀሳብ ይዤላችሁ መጥቻለሁኝ። በሌላ ጊዜ ደግሞ እንደዚሁ አጠር ባለ መልእክት እንገናኛለን። ተባረኩ። መልካም ቆይታ።